ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። በወለንጭቲ እናት ቤተ ክርስቲያን የጥምቀት መርሃ ግብር ተካሄደ። ከውጭ በኢንግላንድ ከሚገኙ ወላጆች ግማሾቹ የሚሆኑት ልጆቻቸውን በትምህርት ቤት የሚሰጡ የስርዓተ ጾታ ትምህርቶችን እንደማያስገቧቸው ተገለጸ። ውድ ተመልካቾቻችን፣ ከእናንተ ጋር አብሬ የምቆየው እኔ ጽጌረዳ አለሙ ነኝ። በወለንጭቲ እናት ቤተ ክርስቲያን የጥምቀት መርሃ ግብር ተካሄደ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች።
በወለንጭቲ እናት ቤተ ክርስቲያን የጥምቀት መርሃ ግብር ተካሄደ። በወለንጭቲ ከተማና አካባቢዋ በሚገኙ ቤተ ክርስቲያን አማኞች ወንጌላውያን ተመስክሮላቸው የኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉና መሰረታዊ የክርስትና ትምህርት የተማሩ 82 ሰዎች በወለንጭቲ እናት ቃለ ሕይወት ቤተ ክርስቲያን የውሃ ጥምቀትን ወስደዋል። በመርሃ ግብሩ ላይ የወለንጭቲ እናት ቤተ ክርስቲያንን ጨምሮ ሮሆቦት ቃለ ሕይወት ቤተ ክርስቲያን፣ የትሪ ቃለ ሕይወት ቤተ ክርስቲያን፣ ጫንጮ ቃለ ሕይወት ቤተ ክርስቲያን እና አብይ ቃለ ሕይወት ቤተ ክርስቲያንም ተሳትፈዋል። በተደረገው የአምልኮ ፕሮግራም ጸሎት የመሩትና የዝማሬ ጉባኤውን የመሩት የቤተ ክርስቲያኒቱ አገልጋዮች ሲሆኑ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱም የእግዚአብሔርን ቃል አካፍለዋል። በስፍራው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ኃላፊ መጋቢ በላይ ሱጋሞ ተገኝተው ባስተላለፉት መልእክት እግዚአብሔር አገልግሎቱን እንደረዳውም ተናግረዋል።
ስለ ዛሬ ቀን እግዚአብሔር እናመሰግናለን። አሁን በአሁኑ ሰዓት በተለይ አሁን ያለንበት በምስራቅ ሸዋ ዞን በቦሰት ወረዳና በፋንታሌ አካባቢ ያለ ሁኔታ በወቅታዊ በተጨባጭ ሁኔታ አሁን እዚህ ዙሪያ ያለው ገጠር ቀበሌዎች በአጠቃላይ በጣም በጸጥታ ችግር በጣም ከባድ ሁኔታ ውስጥ ባለበት ሁኔታ ነው። ሰዎችን ከገሃነም ለመናጠቅ አገልጋዮቻችንን እያበረታተን፣ እያገለገልን፣ እያስተባበረን ከዚህ ከሞት ተናጥቀን ለእግዚአብሔር መንግስት ማብቃት ስራ የተሰራው በጣም አስቸጋሪ፣ ይሄ የኢትዮጵያ ሕዝብ ሁሉ ያውቃል። ቦሰት ላይ፣ ፋንታሌ ላይ፣ በምስራቅ ኦሮሚያ ላይ በጣም ትልቅ ችግሮች አሉ። ስለዚህ ቅዱሳን በአጠቃላይ ስለ ሀገራችን ኢትዮጵያ ጸጥታና ሰላም እንድትጸልዩ። ሰላም ከሌለ ወንጌል አይሰበክም፣ ሰርቶ መኖር አይቻልም፣ ከባድ ነው፣ ምንም ማድረግ አይቻልም። ስለዚህ ትልቁ መልእክቴ ለኢትዮጵያ ሰላም እንድንጸልይ ጥሪ አስተላልፋለሁ። በተለይ ደግሞ አቅም ያላችሁ፣ ጊዜ ያላችሁ፣ ገንዘብ ያላችሁ ወንጌል ባልተሰበከው በኢትዮጵያ 80% ሕዝብ ላይ ወንጌል መስበክ አለብን።
የሰላም እጦት ትልቅ ችግር እንደሆነ የጠቀሱት የዘርፉ አስተባባሪ ለሀገር ሰላም መጸለይ እንደሚገባም አስተላልፈዋል።
ስሜ መጋቢ ሀብታሙ ዋሻ ይባላል። የወለንጭቲ ቃለ ሕይወት ቤተ ክርስቲያን መንፈሳዊ ዘርፍ አስተባባሪ ነኝ። እንደዚሁም ደግሞ በወለንጭቲ ዙሪያ ያሉት ቤተ ክርስቲያናትን አስተባብራለሁ። ዛሬ ያደረግነው ፕሮግራም የጥምቀት ፕሮግራም ነበረ። ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎችን መሰረታዊ የደህንነት ትምህርት አስተምረን በዛ መሰረት ዛሬ የተለያዩ እንግዶች በተገኙበት የጥምቀት ስነ ስርዓት አድርገናል።
እንደ ኮምፓሽን ኢትዮጵያ አማካኝነት ዋናው ትርፉ የኮምፓሽን ልጆችን ወይንም ሰዎችን በክርስቶስ ኢየሱስ አማካኝነት ከድህነት፣ ከመንፈሳዊ ድህነት፣ ከኢኮኖሚ ድህነት ነፃ ማውጣት ነው። ዋናው አንደኛው ደግሞ የመንፈሳዊ ድህነት ነፃ ማውጣት ነው። ስለዚህ ዋናው ትርፉ ምንድነው? ሰዎች ወንጌልን ሰምተው በጌታ ኢየሱስ ክርስቶስ አምነው ከጠላት ኃይል በተለይ ከዚህ አካባቢ የመናፍስት አሰራር ያለበት፣ የጥንቆላ አሰራር ያለበት አካባቢ ነው እና ኮምፓሽንም እንደገና ቤተክርስቲያንም የምታተርፈው ነገር ምንድነው? እነዚህ ሰዎች ከዚህ ኃይል ነፃ በመውጣታቸው ለዘላለም መንግስት በመብቃታቸው እጅግ በጣም ትርፋማ እና ውጤታማ መሆኑን ልንገልጽ እንችላለን።
የቦዲቲ ቃለ ሕይወት ቤተ ክርስቲያን አገልጋዮችና መሪዎችም ተገኝተዋል። መከሩ ብዙ ከመሆኑ አንጻር ያለው የሰው ኃይልና የፋይናንስ እጥረት በመገንዘብ ወንጌልን እንመስክርና አገልግሎቱን በገንዘብ እንደግፍ መልእክታቸውም ነበር። በጥምቀት መርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላቱን ጨምሮ የተለያዩ እንግዶች በስፍራውም ተገኝተዋል። በታላቁ ተልዕኮ ላይ በመቆም እና በመትጋት የደህንነት ትምህርት አስተምሮ ማስጠመቅና በህብረት እግዚአብሔርን ማምለክ ዓላማ ባደረገው እንቅስቃሴም ነው 45 ሴቶችና 37 ወንዶች የውሃን ጥምቀት የወሰዱት።
በኢትዮጵያ መካነ ኢየሱስ የሚስዮንና ቴዎሎጂ ዳይሬክተር ዓመታዊ ምክክር ጉባኤ ተካሄደ።
ቤተ ክርስቲያን 43 ሲኖዶሶች የወጡ የሚስዮንና ቴዎሎጂ ዳይሬክተሮች የተሳተፉበት የ2 ቀናት ምክክር በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሂዷል። በጉባኤው በዋናው ጽሕፈት ቤት የአገልግሎት ብሔራዊ ዲፓርትመንት ስር የሚገኙ ዲቪዥኖች በዘንድሮ ዓመታዊ የተከናወኑትንና ቀሪ ወራቶችን በመርሃ ግብር የተያዙ እቅዶችን አቅርበው ውይይት ተደርጎባቸዋል። ዳይሬክተሮችም አገልግሎቱን በሚኖሩባቸው አካባቢዎች በወንጌል አገልግሎት፣ በቤተ ክርስቲያን ዶክትሪን፣ ስርዓተ አምልኮ፣ በአገልጋዮች ሁለንተናዊ እድገትና በምዕመናን እንክብካቤ ጥበቃ ዙሪያ ያሉ ውጤቶችን፣ እድሎችን እንዲሁም ተግዳሮቶችን አንስተው መክረዋል። በቀሩትም ቀሪ የአገልግሎት ወራት በብሔራዊ ደረጃ የሚካሄዱ የምክክር የወንጌል ስርጭት፣ የመጽሐፍ ቅዱስ ዓመታዊ አከባበርና የብሔራዊ የሚስዮን ላኪ ማህበረ ምዕመናን ጉባኤ ውጤታማ ለማድረግ አቅጣጫዎችን አስቀምጠው ኃላፊነቶችን ተከፋፍለዋል። የዲፓርትመንቱ ዳይሬክተር የሆኑት ቄስ ዶክተር ለሊሳ ዳንኤል ቀሪው የአገልግሎት ዘመናችንን ወንጌል ላይ በማተኮር በብርቱ ጸሎትና በባለቤትነት ስሜት ልንተጋ ይገባል ብለዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው። በሀገረ ሜክሲኮ ህገወጥ ስምምነት ውስጥ ለመግባት ፈቃደኛ ያልሆኑ ክርስቲያኖች ከመኖሪያ ህብረታቸው እንዲፈናቀሉ መደረጉ ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች።
ከ50 በላይ የሆኑ የፕሮቴስታንት ክርስቲያን ተከታዮች በሀገረ ሜክሲኮ ካሉበት ቦታ እንዲፈናቀሉ የተደረጉት በሀገሪቱ ህገ መንግስት መሰረት የሰብአዊ መብት የሚጥስ ስምምነት ለመፈጸም እንዲስማሙ በገለጹበት ጊዜም ነው። በጋዜጣ መግለጫ የቤተ ክርስቲያኒቱ መሪ የሆኑት ኒኮላስ ሄርናንዴስ ሎዞኖ እና መጋቢ ሮግሊዮ ሄርናንዴስ ባልታዛር እንደተናገሩት የቀረበላቸው ስምምነት ለመቀበል ፍቃደኛ አለመሆናቸውን በሆንዱራስ መንግስት እንዲገፉ እንዳደረጋቸውም አስታውቀዋል። የቀረበላቸው ስምምነት ለአማኞች መፈናቀል ምክንያት የሆኑ የአካባቢ ባለስልጣን ተጎጂዎች ላይ 150 ሺህ የሜክሲኮ ፔሶስ ወይም 9000 ዶላር መቅጣት እንዲችሉ፣ ሶስት ቤተሰቦች ከመመለስ እንዲከላከሉ እና የቀሩትም ቤተሰቦች የእምነት ነጻነታቸውን በሚገፋ ከባድ ገደብ ተስማምተው እንዲመለሱ የሚያግዝም ነበር። ቤተሰቦችን ከመመለስ እንዲከላከሉና የቀሩትም ቤተሰቦች የእምነት ነጻነታቸው በሚገፋ ከባድ ገደብ ተስማምተው እንዲመለሱ የሚያዝም ነበር። ስምምነቱ ያልተቀበሉት የታላቁ ተልእኮ ባፕቲስት ቤተ ክርስቲያን አባላት ከፈረንጆቹ ሚያዝያ 26 ጀምሮ ካሉበት አካባቢ ተፈናቅለው በመጠለያቸው ተጠልለው ይገኛሉ። የአካባቢው መንግስት አስፈላጊ የሆኑ አቅርቦቶችን መስጠት ማቆሙን ተከትሎ ምግብ ለማግኘት የሰብአዊ እርዳታዎች ላይ እና በአካባቢው ቤተ ክርስቲያን ላይ ጥገኛ ለመሆንም ተገደዋል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ እንደ ቾአሚላ እና ራቾቲ ኒቮላ ባሉ ተጎራባች መንደሮች የሃይማኖት ነጻነት ከፍተኛ ስጋት ላይ ወድቆም ነበር። የአካባቢው ባለስልጣናት የአናሳ እምነት ተከታዮች በሮማን ካቶሊክ የሃይማኖታዊ በዓላት ላይ እንዲሳተፉና የገንዘብና የአምልኮ እንደ አውሮፓውያን አቆጣጠር በ2015 ጀምሮ እንደ ቾአሚላ እና ራቾቶ ኒቮላ ባሉ ተጎራባች መንደሮች የሃይማኖት ነጻነት ከፍተኛ ስጋት ላይ ወድቆም ነበር። የአካባቢ ባለስልጣናት የአናሳ እምነት ተከታዮች በሮማን ካቶሊክ የሃይማኖታዊ በዓላት ላይ እንዲሳተፉና የገንዘብና የአምልኮ ተሳታፊ እንዲደረጉ ለማስገደድም ሲሞክሩም ቆይተዋል። ለዚህም እንደ ማስረጃ የተቀመጠ ብዙ ሰነዶችን ቢኖሩም ነገር ግን የአካባቢው መንግስት የፈጠረውን ነገር በመካድ ከሃይማኖት ጋር የተያያዘ አይደለም በማለትም አስታውቋል። በሀገሪቱ ህገ መንግስት መሰረት ህገወጥ የሆነ ስምምነት እንዲቀበሉ በማስገደድ በአኮማሚላ እና ራቾቴ ኖቫ ያለው የእምነት ነጻነት መጣስ ለመፈጸም እየተሞከረም ነው። በሀገረ ሜክሲኮ ህገወጥ ስምምነት ውስጥ ለመግባት ፈቃደኛ ያልሆኑ ክርስቲያኖች ከመኖሪያቸው ህብረታቸው እንዲፈናቀሉ መደረጉም ተገለጸ። ከ50 በላይ የሆኑ የፕሮቴስታንት ክርስቲያን ተከታዮች በሀገረ ሜክሲኮ ካሉበት ቦታ እንዲፈናቀሉ የተደረጉት በሀገሪቱ ህገ መንግስት መሰረት የሰብአዊ መብት የሚጥስ ስምምነት ለመፈጸም እንዲስማሙ በገለጹበት ጊዜም ነው። በጋዜጣ መግለጫው የቤተ ክርስቲያኒቱ መሪ የሆኑት ኒኮላስ ሄርናንዴስ ሶሎዛኖ እና መጋቢ ሮግላዮ ሄርናንዴስ ባልታዛር እንደተናገሩት የቀረበላቸው ስምምነት ለመቀበል ፍቃደኛ አለመሆናቸውን በሆንዱራስ መንግስት እንዲገፉ እንዳደረጋቸውም አስታውቀዋል።
የቀረበላቸው ስምምነት ለአማኞች መፈናቀል ምክንያት የሆኑ የአካባቢው ባለስልጣናት ተጎጂዎች ላይ 150 ሺህ ሜክሲኮ ፔሶስ ወይም 9000 ዶላር መቅጣት እንዲችሉ፣ ሶስት ቤተሰቦች ከመመለስ እንዲከላከሉና የቀሩትም ቤተሰቦች የእምነት ነጻነታቸውን በሚግፍ ከባድ ገደብ ተስማምተው እንዲመለሱ የሚያዝም ነበር። ስምምነቱ ያልተቀበሉት የታላቁ ተልዕኮ ባፕቲስት ቤተ ክርስቲያን አባላት ከፈረንጆቹ ሚያዝያ 26 ጀምሮ ካሉበት አካባቢ ተፈናቅለው ለመጠለያዎች ተጠልለው ይገኛሉ። የአካባቢው መንግስት አስፈላጊ የሆኑ አቅርቦቶች መስጠት ማቆሙን ተከትሎ ምግብ ለማግኘት የሰብአዊ እርዳታዎች ላይ እና የአካባቢው ቤተ ክርስቲያን ላይ ጥገኛ ለመሆንም ተገደዋል። እንደ አውሮፓውያን አቆጣጠር በ2015 ጀምሮ እንደ ቾአሚላና ራንቾ ኒዮቫ ባሉ ተጎራባች መንደሮች የሃይማኖት ነጻነት ከፍተኛ ስጋት ላይ ወድቆም ነበር። የአካባቢው ባለስልጣናት የአናሳ እምነት ተከታዮች በሮማን ካቶሊክ የሃይማኖት በዓል ላይ እንዲሳተፉና የገንዘብና የአምልኮ ተሳትፎ እንዲያደርጉ ለማስገደድም ሲሞክሩም ቆይተዋል። ለዚህ እንደ ማስረጃ የተጠቀሙት ብዙ ሰነዶች ቢኖሩም ነገር ግን የአካባቢው መንግስት የፈጠረውን ነገር በመካድ ከሃይማኖት ጋር የተያያዘ አይደለም በማለትም አሳውቋል። በሀገሪቱ ህገ መንግስት መሰረት ህገ ወጥ የሆነ ስምምነት እንዲቀበሉ በማስገደድ በአኮሜላ እና ራንቾ ኖቫ ያለውን የእምነት ነጻነት መጣስ ለመፈጸም እየሞከረ ነው ያሉት ደግሞ በ CSW Head of Advocacy እና ሊ ስታንድግልም ነበር። በእምነታቸው ምክንያት የተፈናቀሉ አማኞች ቁጥር ከ150 በላይ እየሆነ የመጣ ሲሆን ለስራ ጉዳይ ወደ ውጭ ወጥተው የነበሩ ክርስቲያኖች ወደ ቤታቸው እንዲመለሱም ተከልክለዋል። እንደ አውሮፓውያን አቆጣጠር በ2022 አንድ የቤተ ክርስቲያን አባል በደረሰበት ከፍተኛ ድብደባ አማካኝነት ሆስፒታል መተኛቱን ቤተ ክርስቲያኒቱም ታስታውሳለች። ሌሎች የማህበረሰቡ ክፍሎች የግፉ ቀማሽ ናቸው። የወንጌል አማኞችም ይታሰራሉ፣ ይደበደባሉ፣ የጤና አገልግሎትም ይከለከላሉ፣ የስራ እድልም ያጣሉ፣ የቀብር ቦታ አይሰጣቸውም፣ እናም መሬታቸው ይቀማሉ። ከፈረንጆቹ 2018 ጀምሮ የአናሳ እምነት ተከታዮች ልጆች ወደ ትምህርት ቤት እንዳይሄዱም ታግደዋል። በቅርብ ጊዜያት ውስጥም የቤተ ክርስቲያኒቱ መጋቢና ሌሎች መሪዎችም ለ48 ሰዓታት ታስረዋል። የቤተ ክርስቲያን አባላት ከሆኑት መካከል አንዳንዶቹ የሚያርሱበትን መሬትም ተቀምተዋል። ለተፈጠረው የመብት ጥሰት መንግስትም የበኩሉን ድርሻ እንዲወጣ ለመንግስት ማሳሰቢያም ቀርቧል። መረጃው ከክርስቲያን ፖስት ያገኘነው ነው።
በኢንግላንድ ከሚገኙ ወላጆች ግማሾቹ የሚሆኑት ልጆቻቸውን በትምህርት ቤት የሚሰጡ ስርዓተ ጾታ ትምህርቶችን እንደማያስገቧቸው ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች።
በኢንግላንድ ከሚገኙ ወላጆች ግማሾቹ የሚሆኑት ልጆቻቸው በትምህርት ቤት የሚሰጡ የስርዓተ ጾታ ትምህርቶች እንደሚያሳስባቸው ተገለጸ። በ Christian Social Policy Charity Care በተደረገ ጥናት 46% የሚሆኑት የኢንግላንድ ወላጆች ልጆቻቸው በትምህርት ቤት የሚማሩት የግንኙነትና የስርዓተ ጾታ ትምህርቶችን ያሳስባቸዋል። ይህም የታወቀው የዩናይትድ ኪንግደም መንግስት በትምህርት ቤት ስለሚሰጡት የትምህርት አይነት የተለያዩ አካላት ማማከር ከጀመረም በኋላ ነው። የመጀመሪያና የሁለተኛ ደረጃ ተማሪ የሆኑት ልጆች 1001 የኢንግላንድ ወላጆች ባሳተፈው ጥናት 44% የሚሆኑ ወላጆች ልጆቻቸውን የስርዓተ ጾታ ትምህርት ባይማሩ ይመርጣሉ። ምንም እንኳን በሀገሪቱ ልጆች ስለሚማሩት ትምህርት ወላጆች ማማከር ሕጋዊ መንገድ ቢሆንም ከ10 ወላጆቹ አራቱ ልጆቻቸው ስለሚማሩት ትምህርት ያማከራቸው የትምህርት ቤት አካልም የለም። በ Care Policy Officer የሆኑት ጃክ ላውተር ስለ ጉዳዩ ሲያብራሩ የእድሜ ልክ የደህንነት ከሚጠቁሙ ነገሮች አንዱ ደስተኛ ልጅነት ነው። ነገር ግን ትክክል ያልሆነ የስርዓተ ጾታ ትምህርቶች ልጆች ያለ እድሜያቸው ትክክለኛ ያልሆነ ይዘት እንዲማሩ ያደርጋቸዋል። እኛም ጨምሮ ሌሎች አካላት ያጠኑት ጥናቶች ልጆች በትምህርት ቤታቸው ስለሚማሩት ትምህርቶች በቂ እውቀት እንደሌላቸው የሚያሳዩም ናቸው። እንዲሁም ከ3 ሚሊዮን በላይ የሚሆኑ ልጆች የስርዓተ ጾታ ትምህርት በተጨበጠ መስመር ከሌላቸው ሶስተኛ ወገን አካላት ነው የሚማሩት በማለትም ተናግረዋል። በባለፈው መንግስት በወጣው መመሪያ መሰረት ከ9 ዓመት በታች የሆኑ ልጆች ስለ ጾታ ማንነታቸውና ስለ ሩካቤ ስጋ እንዳይማሩም ተወስኗል። መረጃው ከ Prime Christian News ነው።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን።
ራሳቸውን ከአደጋ ለመከላከል እንደ ሞቱ የሚያስመስሉ ጉንዳኖች ግርምታን ፈጥረዋል። በአውስትራሊያ ካንጋሮ ደሴት ላይ የሚገኙት የተለያዩ የእንስሳት አይነቶች ላይ ጥናት እያደረጉ የሚኖሩ ተመራማሪዎች ፖሊራቺስ ዴሞራታይ የተሰኙ ጉንዳኖችን ሲያገኟቸው ሙሉ የጉንዳን መንጋ እንደሞቱ አስበው ነበር። አንዱ ጉንዳን ማስመሰል እስከሚከብደው ድረስ። ታኖቶሲስ በመባል የሚታወቀው እንደ ሞተ ማስመሰል በብዙ የእንስሳት አይነቶች ላይ የሚታይ ራስን የመከላከያ ዘዴ ነው። መሞታቸውን ማስመሰል ላይ ግን ከዝርያ ዝርያ ልዩነት ይስተዋላል። በአውስትራሊያ የሚገኙት ጉንዳኖች ለየት የሚያደርጋቸው ግን አደጋ እንዳጋጠማቸው ሲሰማቸው ሁሉም በተመሳሳይ ሰዓት እንደሞቱ ማስመሰላቸው ነው። እናም በሚገርም ሁኔታ ትወናን በሚገባ ተጫውተውታል። ሰውነታቸውን በማይመች ሁኔታ በማድረቅና ምንም አይነት እንቅስቃሴ ባለማሳየት ሁሉንም ተመራማሪዎች እንደሞቱ ለማሳመን ችለው ነበር። ረዳት ፕሮፌሰር ቶፓ ፔቲት ትወናው ፍጹም የተሳካላት ነበር። ሳጥኑን ስንከፍተው የሞቱ ጉንዳኖች ነበር ያስተዋልነው። ከዛም በኋላ ግን አንደኛው ጉንዳን ተንቀሳቀሰ። ራሱንም ከአደጋ ለመከላከል እንደሞቱ የሚያስመስሉ ጉንዳኖች ከዚህ በፊት ቢኖሩም ሙሉ መንጋው በአንድ ልብ የተስማማበት እንደዚህ አይነት ትወና ከዚህ በፊት አጋጥሞን አያውቅም በማለትም ሁኔታውን አብራርተዋል። አጥኚዎቹ ጂፖዲ፣ ፖሲዩም እና የሌሊት ወፍ ሳጥኖችን በማጥናት ላይ የነበሩ ሲሆን በካንጋሮ ደሴት የሚገኙት ግን አስመሳይ ጉንዳኖች ነበሩ። ወደ ቤተ ሙከራው በማቅናትም ጉዳዮች ላይ የተደረገው ምርመራም ጉንዳኖቹ እያስመሰሉ እንደሆነ የተረጋገጠ ሲሆን በትብብራቸው ላይ በተለያዩ ክስተቶች ልዩነት አስተውለዋል። አንዳንዶቹ ወዲያውኑ እንደሞቱ ማስመሰል ይጀምራሉ። አንዳንዶቹ ደግሞ ዘግይተው ማስመሰል ይጀምራሉ። ሌሎቹ ምንም እንዳልተፈጠረ እንቅስቃሴያቸውን ይቀጥላሉ። ሁሉም በአንድነት እንደሞተ እንዲያስመስሉ የሚያደርጋቸው መነሻ በእርግጠኝነት ምን እንደሆነ ግን ለማወቅ አልተቻለም። እንደ ሞቱ ማስመሰል ትንሽ አባል ላላቸው የጉንዳን መንጋዎች አደጋን ለመከላከል ጥሩ የሆነ መንገድ እንደሆነ የተጠቀሰ ሲሆን አንድ ጉንዳን በትወና ካልተሳካለት ግን ሁሉም አደጋ ላይ መውደቃቸው አይቀሬ ነው ተብሏል። መረጃውን ከኦዲቲ ሴንትራል ያገኘነው ነው። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብሬያችሁ የቆየሁት እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ማንኛውም የዜና ጥቆማ እንዲሁም አስተያየት ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ልትደውሉልን አሊያም ልትጽፉልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።